ክቡራን አበው ካህናት፣ መምህራነ ወንጌል፣ ዘማሪያን፣ የተወደዳችሁ ምዕመናንና ምዕመናት እንደምን ሰነበታችሁ? ይቅርታ ድምፄን ሳልሞርድ ሳልስል ነው የወጣሁት፣ እንዳረብሻችሁ ብዬ ድምፄን አጥፍቼ ነበር። እንግዲህ ትምህርተ ወንጌል አይደለም እኔ አሁን የቆምኩት፣ ምክንያቱም ሰዓቱ ትንሽ ሄዷል። እኔም ሌላ መርሃ ግብር አለኝ። ደግሞም የተነጋገርነው የኪነ ጥበብ መርሃ ግብር ስለሆነ ብዙ ቃለ እግዚአብሔር የምንነጋገርበት ጊዜ አይሆን ብዬ አሰብኩኝ። ከሁሉ በላይ የተማራችሁ ስለሆናችሁ ነው እዚህ የመጣችሁት። በግጥሙም በዝማሬውም እዚህ በመቀመጣችንም ሁሉ እግዚአብሔር እንደሚያስተምረን የምናምነንና የሰማነውን የተማርነውን እንድንኖረው እንድንተገብረው እግዚአብሔር ይርዳን። እኔ ለትንሽ ደቂቃዎች እዚህ ጋር ያለውን ዛሬን ለነገ የሚለውን ርዕስ ሳይ እኔም በዚሁ ጉዳይ ትንሽ ነገር ብዬ ብሄድ ብዬ አሰብኩኝ። ምክንያቱም እኔም ሰንበት ተማሪ ነኝና እንዲህ ያሉ ስራዎች የሚሰሩት ነገን ለመስራት ነውና እኔም ጥቂት ነገሮችን ላስታውሳችሁ ፈለግኩ። እግዚአብሔር ከሁላችን ጋር ይሁን። ከአንድ ነገር ልጀምር። ሰንበት ትምህርት ቤት ታላላቆቼ ከነገሩኝ ነገር ልጀምር እና አዳራሽ አልነበረንም እኛ ሰንበት ትምህርት ቤት ሲነግሩኝ እና የሆነች ነገር ውስጥ ይሰበሰቡና ትምህርትም የለም፣ እንደ ዛሬው ስርዓተ ትምህርትም ካሪኩለምም የለም፣ እንደ ዛሬው ብዙ የሚነገር ነገርም የለምና እና ታላቆቼ ሲነግሩኝ ምን አሉኝ? ይሰበስቡንና ስብከት ያን ያህልም ስለማይታወቅ ይሰበስቡንና እንካ ሰላንቲያ ይሉናል አሉ። ምንድነው የምንለው እኛ? ተዋችሁት እንላለን አሉ ሲነግሩኝ። እና ፕሮግራም የሚመራው በጩጩ ይለናል አሉ። እኛ ሕፃናት ነን አሉ። ምን አለ በጩጩ እንላለን አሉ። አዳራሽ ይሰራል ልጆች አትንጫጩ ይለናል አለ። ቃለ ሕይወት ያሰማልን የምንለው ያኔ ነው። እና ዛሬ እንዴት ያለ አዳራሽ ተሰርቷል መሰላችሁ? ዛሬ እንዴት ያለ ካሪኩለም አለ መሰላችሁ? ዛሬ እንዴት ያለ ምስጢር ይፈሳል መሰላችሁ? ሰሚ ጠፋ እንጂ ዛሬ ብዙ ምስጢር ይፈሳል። እና እሱን ሳስብ ትንሽ ፈቀቅ ብላ የነበረችው ሰንበት ትምህርት ቤት ይብዛም ይነስ ዛሬ እንዲህ ሰው መሰብሰብ ጀምራለች። እውነት አስብ፣ ብዙ ሰው አፍርታ፣ ብዙ ቆራቢያን አምጥታለች፣ ብዙ ልጆቻቸውን የሚያቆርቡ ወላጆች አስገኝታለች። እውነት አስብ። አሁን አንዳንድ ጊዜ ቀላል የሚመስሉ ስራዎች ግን በትውልድ ውስጥ ትርጉም እያመጡ የሚያልፉ ስራዎች ናቸው። ጎርጎርዮስ ካለ የሸዋ ሊቀ ጳጳስ በረከቱ ይደርብንና ጥቂት ወጣቶችን ሰብስበው እዛ ዘዋይ ገዳም የሰሩት ስራ ዛሬ ብዙ ወጣቶችን አፍርቷል። አላፈራ? እንደው ዘርዝረን የማንጨርሰው ስራ ተሰርቷል። በጣም ብዙ ሺዎችን ያፈራው የኚህ አባት ነገን አስበው ጥቂት መስራታቸው ነው። እና ምን ይሉ ነበር አሉ? ቤተ ክርስቲያንን እወቋት፣ እያወቃችሁ ጠብቋት፣ እየጠበቃችሁ አገልግሏት። ይህንን ሁሉ ማድረግ ግን ካልቻላችሁ ቢያንስ ቢያንስ ጠላት አትሆኑባት ይሉ ነበረ። ያወቅናት፣ የቀመስናት፣ የወደድናት፣ የቀረብናት፣ የምናገለግላት፣ የምንጠብቃት በረከታቸው ይደርብንና ብዙ ሆነናል። እውነት አስብ። አሁን ገንዘብ የሚሰጡ ወጣቶች ብቻ አላየንም በዚህ ዘመን። እውነት ለመናገር ተስፋ የሚያስቆርጥ ዘመን አይደለም።
እኔ ተስፋ እንዳለን ይሰማኛል። ላባቸውን ምንጣፍ እየተሸከሙ የሚያንጠባጥቡ ወጣቶች ብቻ ሳይሆን በቅርቡ ደማቸውን ያፈሰሱ ወጣቶች አይተናል አላየንም? አይተናል አላየንም? አይተናል። ገንዘባቸውን ብቻ ሳይሆን በሕይወታቸው የሚወራረዱ ወጣቶች አይተናል አላየንም? አይተናል አላየንም? ፍሬ እያፈራ ስራ እየሰራ ነው ስራችሁ። ተስፋ የሚያስቆርጥ አይደለም። ከሷ በፊት እኛ የሚሉ ወጣቶች አስደንቀው ሴቶች አስገረሙን እንደተባለው የዚህ ዘመን ወጣቶች ደግሞ እያስገረሙን ነው በጣም። እዛ ጣሊያን ገብተው ሽቀላ መሸቀል እየቻሉ ከጥቂት ዓመታት በፊት ISIS የሚባለው አሸባሪ ቡድን ማዕተባቸውን በጥሱ፣ ሃይማኖታቸውን ተዉ፣ ስላሴን ካዱ ሲላቸው ምን ነበር ያሉት? ፍቁራን የሆኑ ክርስቲያኖች ምን ነበር ያሉት? ጣሊያን ሄደን እንዴት ይደንቃል። በጅምላ አይደለም የገደልኳቸው ካለ በኋላ ያለውን ታስታውሳላችሁ። እኔ ያረድኩት who resist to change their religion፣ ሃይማኖቴን አልቀይርም ያሉኝን ነው። ምን ያልኩት? እንዲህ አይነት ወጣቶች አሉ። መቼ መንፈስ ቅዱስ እንደሚገልጣቸው እኛ እናውቅ። ምስጢረ ሥላሴ ላይማሩ ይችላሉ፣ ላይተነትኑ ይችላሉ፣ ላያውቁ ይችላሉ። ግን እንደ ምንጣፉ እነሱ ምን ያደርጋሉ? ይነጠፋሉ። የጌታችን ያቺ ቀይ ከለሜዳ የተሸከሙ ወጣቶች አሉ። እነሱን ማምረቻ ቦታ ነው ይሄ የሚሆነው። ቢያንስ ቢያንስ ግን አውቀናት እየኖርንባት ትናፍቀናለች እቺ ቤተ ክርስቲያን። እየቀረብናት ትርቀናለች እቺ ቤተ ክርስቲያን። እያጠናናት ትሰወርብናለች እቺ ቤተ ክርስቲያን። አጠገባችን ሆና ትናፍቀናለች እቺ ቤተ ክርስቲያን። ሊቁ ብፁዕ አቡነ እንድርያስ እንዳሉት እኮ ነው። በላኤ መጻሕፍት የመጻሕፍት ጥንቅቅ አድርገው አራት አይና ሆነው ሲያበቁ ምን አሉ አሉ? እኔ ስቀርባት እሷ ስትርቀኝ፣ እኔ ሳጠናት እሷ ስትርቅብኝ፣ ይኸው አሸመገለችኝ አሉ። የምር ከቀረብናት እንሸመግልባታለን። እዚች ቤተክርስቲያን አጥንተን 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 የማንጨርሳት ስቀርባት የምትርቀኝ ቤተክርስቲያን ናት አሉ። ይቺን ቤተክርስቲያን ነገን ለሚመጣው ትውልድ ለማስተላለፍ ፉከራ አይደለም፣ እንደ ይቅርታ አድርጉልኝ፣ ፉከራ አያሻግራት፣ ምኞት ብቻ አያሻግራት። ምንድን ነው የሚያሻግራት? ስራ ብቻ። ነገ ሞጃ ሳይሆን ዕጣኗ እንዲሸታችሁ የምትፈልጉ ሰዎች ካላችሁ ዛሬ ስራ ስሩ። እየሰማችሁ ገባንም አልገባንም ሶስት ኃላፊነቶች አሉብን። ትላንትን መጠበቅ፣ ዛሬን ማጽናት፣ ነገን መስራት ይጠበቅብናል። ከዛሬ ጀምሮ ሽሚያ፣ ነገ ሽሚያ፣ ይኸው አሁንም ሽሚያ አለበት እኮ አይደል? ዘመኑ ሽሚያ አለ የለም? የውሃ ሽሚያ አለ ለጦርነት ያደረሰ፣ የመሬት ሽሚያ አለ እያገዳደለ ያለ፣ የታሪክ ሽሚያ አለ ውሸት ያከናነበ፣ የሰው ሽሚያ ደግሞ አለ። ዮሐንስ ጳውሎስ የሚባሉ የካቶሊኩ ፓፓ አንድ ጊዜ ምን ብለው ነበር ይባላል? ሊሞቱ ሲሉ የሚመጣውን ዘመን የካቶሊክ ዘመን እንዳደርገው የዚህን ዘመን ሕፃናት እጄ ላይ ስጡኝ አሉ አሉ። ነገ የኛ እንዲሆን ዛሬን ሕፃናቱን ለእኔ ስጡኝ አሉ አሉ። የተከፈተ መቅደስ የምትፈልጉ፣ የቅዳሴ ድምፅ የሚናፍቃችሁ፣ የምታርፉባቸውን ገዳማት፣ የምትጽናኑባቸውን አባቶች የምትፈልጉ ነገ ሳይረፍድ ዛሬ ግን ስራ መጀመር አለብን። ከረፈደ የኛ አይደለም። አንድ እውነት ልንገራችሁ፣ ከትላንት አርፍደናል። ወደ መበላት እየደረስን ከነገ ግን ለመትረፍ ቢያንስ ነገን ለመቅደም ግን መነሳት መቻል አለብን። አርፍደናል። ሃይማኖት ከስነ መንግስት ሲለይ ዝም ብለናል። እሱን ካጣጣሙ በኋላ ሃይማኖትን ከትምህርት ካሪኩለማችን አወጡብን። እሱንም ዝም አለን። ቆየን ቆየንና ሃይማኖትን፣ ፈጣሪን፣ ሀልወተ እግዚአብሔርን ከኪነ ጥበቡ አባረሩብን። አንድ ወዳጄ በቀደም ሲነግረኝ አንድ አርቲስት ይዤ ስራዬን ስቀርብ አንድ ትልቅ ሚዲያ ላይ በል ይዘህ ሂድ ተባልኩኝ አለ። እግዚአብሔር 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 የሚል ምንድን የመጨረሻው ከስነ መንግስት፣ ከስነ ትምህርት፣ ከኪነ ጥበብ ብቻ አይደለም። ሃይማኖታችን ሃይማኖትሽ ከመገናኛ ብዙሃን ደግሞ ይባረራል። ይሄ ዓለም አቀፋዊ ስራ ነው፣ እኛ ጋር ብቻ አይደለም። በዚህ በተቃራኒው ደግሞ የምዕራባዊነትን ባህል የሚያስፋፉ ሚዲያዎች በእጆቻችን፣ አጠገባችን፣ አፍንጫችን ስር፣ አይናችን ስር ገብተዋል። እየሰማችሁኝ ነው? ያንን እያጠፉ ሌላ የሚያስፋፉ ነገሮች ደግሞ አቅርቦታቸው በጣም ጨምሯል። የምዕራባዊነትን ባህል በዚህ ያስፋፋሉ። ኃጢአት በዚህ ያለማምዳሉ። እየሰማችሁኝ ነው? ሃይማኖት በዚህ ያስለውጣሉ። ተሰንገን እኮ ተይዘናል፣ አልገባንም ይሆናል እንጂ። ፍልስፍናው እግዚአብሔርን ከምድራችን ላይ ማራቆት ነው። ሐሳቡ እግዚአብሔር በምድራችን አያገባውም ነው። ይህን በግልጽ ጽፈውታል። መለኮታዊ ወይም የእግዚአብሔር ፈቃድ ለምድራችን አያስፈልግም፣ እኛ እንበቃለን ለምድራችን ነው ርዕዮቱ። ታዲያ ይህንን ለመጋፈጥ ተዘጋጅተናል። ህንፃ ብቻውን ምን ያደርጋል? Decoration ብቻውን ምን ያደርጋል? ያማረ መድረክ ብቻውን ምን ያደርጋል? የተሰደረ ስብከት ብቻውን ምን ያደርጋል? የተቀመረ ቤት መምቻና ቤት መዝጊያ ብቻውን ምን ያደርጋል? ጸጥ ብሎ መስራት ነው የሚያዋጣው። ድምፅ አጥፍቶ መስራት ነው የሚያዋጣው። በውድም በግድም ለሚያሳርፉብን ጡጫ በግድ ለሰማዕትነት በውድ እምቢ የሚል ሰው ያስፈልጋል። ሊያስወድዱን ሲፈልጉ ረግጠን ጥለነው የምንወጣ፣ በግድ ሊጭኑብን ሲፈልጉ ለሰማዕትነት የተዘጋጀ ልብ ያስፈልጋል። ይሄ አለን። አሁን ይሄን የሚያደርግ ሰንበት ትምህርት ቤት አለን፣ ፈጥረናል። ይሄን የሚያደርግ ጉባኤ ሰርተናል። ይሄ ነው ከነገ እንዳናረፍድ የሚያደርገን እንጂማ ትግሉ ተጀምሯል። እንጂማ በግልጽ ታውጇል። ላስፈራራችሁ አይደለም። New Religion for New Age Movement የሚባል አለ። ያስቀመጡትን እሱን አንብቤ ብዘጋው ይሻላል። ነገሩ እውነት መሆኑን እንድታረጋግጡ ስለምፈልግ ነው። እንደማምነው ይላል ጸሐፊው፣ እንደማምነው የሰው ልጆችን መጻኢ ለመቆጣጠር ውጊያው መሆን ያለበት ከህዝብ ትምህርት ቤቶች ነው። የሥራ ድርሻቸውን ወደ አዲስ እምነት ቀያሪ መሆኑን በትክክል በሚገነዘቡ መምህራን መማሪያ ክፍል መሆን ያለበት የመጋጫ መድረክ ነው። እየበሰበሰ ያለው የክርስትና ሬሳ ከነክፋቶቹና መከራዎቹ ጋር የሰብአዊነት አዲሱ እምነት ጋር መጋጫ እናደርገዋለን ይላል። የት? የህዝብ ትምህርት ቤቶች። እነማን አሉ? ሕፃናት። ምን ያደርጓቸዋል? አሮጌውን አሁን የሰደቡትን ክርስትና ከአዲሱ እምነታቸው ጋር ምን ያደርጋሉ? ያጋጩባቸዋል። ይሄ ለምን ይጠቅመናል ነው የሚሉት? መጻኢውን ለመቆጣጠር ይጠቅመናል።
ለዚህ ነው በ2024 በግልጽ አሜሪካ ውስጥ ስለ ግብረ ሰዶማዊነት በ curriculum ውስጥ እንዲማሩ ህግ ያወጡት። LGBT፣ lesbians፣ gays፣ bisexual፣ transgender የግድ መማር አለባቸው። ምን ውስጥ? ስነ ትምህርት ውስጥ። ሩቅ እንዳይመስል ህፃናት ስለሌሉ ላውራላችሁ። እነዚህ ሚዲያዎች እንደሚቆርጡት ተስፋ አረጋለሁ። ኢትዮጵያ ውስጥም ይሄንን ቁረጡት ማለት አይደለም። ኢትዮጵያ ውስጥም ይሄንን ሊያለማምዱ ነው የሚፈልጉት። አራተኛና አምስተኛ ክፍል ማን ነው ያሉ ተማሪዎች፣ 11ኛና 12ኛ ህፃናት how to sex፣ እንዴት አድርገው ሩካቤ እንደሚፈጽሙ በ manual መልክ ካልከተትን እያሉ ነው የሚታገሉት። እኛ ስለማንሰማ፣ እኛ ሩቅ ስላለን፣ እኛ የማይመስለን ስለሆነ እንዴት አድርገው እንደሚፈጽሙት እንደሚለማመዱት ወላጅ ስለ ልጁ እንዳያገባው age of consent ነፃ የመውጫው እድሜ 12 ዓመት እንዲሆን ነው የሚታገሉት። ለምን ይመስሏችኋል? ከቄስም ከካህንም ከመካሪም ከሰንበት ተማሪም ቀድመው ከወላጅም ቀድመው እነሱ በቁጥጥራቸው ስር እያዋሉት። አንተ ወጣት ልጅህን የሚሰርቁብህ፣ አንቺ ምስኪን እናት እንደዚህ ማዲያት እየበላሽ እያሳደግሽው እነሱ የሚያስተምሩልሽ ምን ሆነሽ ነው? በ curriculum ውስጥ ከገባ ምን እንደሚሆን ታውቃለህ? ሳትወድ በግድ ትማረዋለህ። ምክንያቱም X እና right ይሰጣል፣ ያስቅብሃል፣ ነጥብ ያስጥልሃል፣ ሰነፍ ያስብልሃል። ስለዚህ ስርዓተ ትምህርት ውስጥ ከገባ ባታምንበት እንኳ ትቀበለዋለህ። እየቆየ ታምንበታለህ። ይህ by default ያረጋገጡት ነው። እኔ ለምሳሌ መሬት ትሽከረከራለች ብለው አስተምረውኝ ነበር። አንድ ቀንም ስትሽከረከር እኔ እዚህ 40 ምናምን ዓመት ሆነኝ አይቻት አላውቅም። ግን አትሽከረከርም፣ ግን አመንኳቸው። X እና right እንዳልጠጣ ብዬ ሰቃይ እንደሆን ብዬ መከራ በላው። ይኸው አንተንም እንደዚህ ነው የሚያደርጉ። ከፈለጉ እጅህን ይጠመዝዙሃል፣ አትናገር ይሏል፣ ድምፅህን አጥፋ ይሏል። አንተ ለሰማዕትነት የሚያዘጋጅ ዝግጅት አለ። እኛ ሽቀላ ላይ ነው፣ እኛ ሳቃችን ላይ ነው፣ እኛ ጥለት መረጣ ላይ ነን። ይቅርታ እኛ ይቅርታ ጥለት ያላችሁ ሰዎች ቴዲ ስወጣ በሰላም እወጣለሁ አይደል? እነሱ እያደሩብን ነው። የማይበጠስ ሸረሪት እያደሩብን ነው። ይህንን ደግሞ በግልጽ እያሳያችሁ ነው። በሚዲያ ያሳዩአችኋል፣ ሲፈልጉ ይነግሯችኋል። ይህንን በሌላው ዓለም ማስገደድ ጀምረዋል። ለምሳሌ አንድ ያነበብኩት ጽሑፍ በእንግሊዝ ሀገር ግብረ ሶዶማውያን መጥተው ኬክ ጋግርልን አሉት አሉ። ክርስቲያናዊ ሰው ነው መሰለኝ። አይ ለእንደነዚህ አይነት ሰዎች እኔ ኬክ አልጋግርም አላቸው። አስፈርደው እስር ቤት አስወረዱት። አንተ መብት የለህም፣ እነሱ ግን ምን አላቸው? መብት አላቸው። ያንተ መብት ይደፈጠጣል፣ የእነሱ መብት ግን ይቆማል። አሁን ተቀይሯል ነገሩ። እየሰማችሁ ጠንክረህ ሰርተህ ካልጠበቅካቸው privatize እናድርግህ ይሉሃል። እንኳን አይደለም ድርጅትን አንተም privatize ትደረጋለህ። አንተ እነሱ ጋር እንድትቀጠር ከፈለክ ማተብን በጥስ ይልሃል። ርቦሃል። በቅጡ ካልተማርክ፣ ለሰማዕትነት ካልተዘጋጀ፣ እምቢ ብለህ ካልረገጥክ፣ ነፍስ በፍቅረ እግዚአብሔር፣ ነፍስ በመንግስተ ሰማያት ጣዕም፣ ነፍስ በቅዱሳን ናፍቆት ካልጠገበች እንዴት አድርገህ ትረግጠዋለህ? ለመኖር ስትል እንደነዛ ከለሜዳ ለብሰህ አትንበረከክም እ ትቅርብን አትልም። ተርቤ ይሄም የሆነው አዳራሽ ስለሰራን ብቻ አይደለም፣ የምር ስንሰራበት ነው። እየሰማችሁ ነው። የኢትዮጵያ ቤተክርስቲያን ሁለት ጡቶች አሏት ይላሉ አባቶቻችን። አንደኛው ገዳም ነው፣ አንደኛው የአብነት ትምህርት ቤት ነው። እነዚህን ጡቶቻችንን ካልጠበቅናቸው ማክሰማቸው አይቀርም። በዚያ መምህራን ይፈራሉ። መምህራን ሲሰብኩ አማኞች ይበዛሉ፣ ይጽናናሉ፣ ይጸናሉ። በዚህ ጸሎት የሚያደርጉ ከሴጣን ጋር የሚተናነቁ ደግሞ በገዳማት ይበዛሉ። ይህንን ነው ሰርተው ያለፉት ግብጾች ዛሬ የሚፎክሩት። Father ታድሮስ ማላቲ የሚባሉ አንድ መተርጎም አሏቸው። ምን ይላሉ? በአንድ ጽሑፋቸው ገና የግብፅን በረሃዎች በመነኮሳት እንሞላዋለን ብለው ይፎክራሉ። እያሸነፉ። እኛስ 4 ኪሎን ነው የምንሞላው ወይስ በረሃውን ነው በመነኮሳት የምንሞላው? አሽሙር እንዳይመስላችሁ ደግሞ እና ምን ልትለው እንዳትሉ አይደለም። የሚመንኑ ወጣቶች ከዚህ ካላፈረን ምን ልናረግ? ንጽህናቸውን የሚጠብቁ፣ ድንግልናቸውን የሚጠብቁ፣ ለቃለ እግዚአብሔር ታማኝ የሚሆኑ፣ ለባሎቻቸው ለሚስቶቻቸው ታማኝ የሚሆኑ ጨዋዎች እኛ ካላፈራን ማን ሊያፈራ? ስራችንን መስራት መቻል አለብን። ዝም ብለን መስራት፣ እየሰማችሁ ይሉ ሳንንጫጫ መስራት። እንዳልኳችሁ እንደ ንግግር ነው። እኔ እንጃ አልችልበትም፣ ግን ትምህርት ወንጌል ያለኝን ዮኒ ይቅር በለኝ እያልኩ ሰዓቴም ሐሳቤም እንደዛ እንዳይሆን ይልቁንም ምክንያታዊ እንዲሆን ብዬ ጸጥ ብሎ መስራት። ነገ የሚሰራው ግን ዛሬ ነው። ትላንት የተዘራው ዛሬ ነው። ነገ የሚሰራው ግን በእኛ እጅ ነው። ከነገ ሳናረፍድ ዝም ብለን እንስራ። ዳገቱንም ተራራውንም ሰርጓጉጡንም እያወራን ልባችን እንዳይደክም፣ እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ያደረጉን እሱን ሳናስብ። World Space ን የሰራው ፈጣሪዋ ኖሃ ሳማራ የሚባል አንድ ኢትዮጵያዊ ድሮ ልጅ እያለሁ የሰማሁት interview ነበር። በጣም ይደንቀኛል። እና ብዙ ካወራ በኋላ ምን አለ መሰላችሁ፣ እንዴት እዚህ እንደደረሰ ሲናገር ልጆች ሆነን የቸርቸርን ይሄ አለ አይደል፣ የቸርቸር ምንድን ነው መንገድ አለ አይደል፣ ጎዳና ዳገቱ እንደዚህ ሆኖ እኛ ሳይክል እንለማመዳለን አለ፣ ሳይክል እንነዳለን አለ። እና ጓደኞቼ ሳይክሉን ይዘው እየነዱ ቀና ብለው የሚያዩት አለ መዘጋጃ ጋር ደረቱን የገለበጠውን ተራራ ነው የሚያዩት አለ። እንዴ እንዴት አድርገን ነው ተራራውን የምንወጣው ይሉና በልባቸው ፍርሃት ይርዳል አለ። ከዛስ የሄዱ የሄዱና ተራራውን አይተው ልባቸው ይደክምና ቴዎድሮስ አደባባይ ጋር እየዞሩ ሳይክላቸውን እያዞሩ ወዴት ይመለሳሉ? ቁልቁለት። እኔ ግን አለ ፔዳል ፔዳሏን ነው ማየው አለ። ምን አገባኝ ተራራው አለ። ምን አገባኝ ዳገቱ አለ። ምን አገባኝ ደረቱን ቢገለብጥ ባይገለብጥ እኔ ምን አገባኝ? ፔዳሌን ፔዳሌን እያየሁ አለ እቺን ፔዳል መጫን ያቅተኛል እልና ጫን ስላት አለ፣ ጫን ስላት አለ። ከዛ ሳላስበው የት ደርሻለሁ አለ። የት? አውቶቡስ ተራ። አውቶቡስ ተራ አታውቁም እንዴ? ጋሻ ኃይለ ጊዮርጊስ እንዲህ አለ። አንድ ቦታ ላይ ምን አለ? ንጉሱ ሲወርዱ አለ የአዲስ አበባ ዩኒቨርሲቲ ተማሪዎች መሬት ላራሹ እያሉ እየጮሁ ሲወጡ እኛ ሰንበት ተማሪዎችና የበዓታ የአብነት ተማሪዎች መሬት ላራሹ እያሉ ሲወጡ አለ እኛ ከኋላ ከኋላ ደሞዝ ለቀዳሹ እያልን መውጣት ጀመርን አለ። እና ዛሬ እነዚህ ትልልቅ ሰዎች ታግለው የሰሯት የትላንቶቹ ያቆዩት ቤተክርስቲያን በማንረባና ደካማ ሰዎች ውስጥ ወድቃለች። ግን እግዚአብሔር ቸር ነው፣ እኛንም ማነቃቃት አይችልም አሉ። አንድ ሰው ይበቃል። ይበቃል አይበቃል? አንድ ሰው ይበቃል። ግብፃውያንን ዛሬ ጠንካራ ያደረጋቸው ሁለት ሰዎች ናቸው። አንድ መነኩሴ፣ አንድ ሀቢብ ጊዮርጊስ የሚባል ወጣት። እነሱ ናቸው ትምህርት ቤቶችን እያስፋፉ፣ ሰባኪያንን እያወጡ፣ ገጣሚያንን እያወጡ ዛሬ አስፈሪ ያደረጓቸው። እየሰማችሁ ነው። የካይሮና የእስክንድሪያ ትልቁን ወተት አምራች ያደረጓቸው፣ ከጥገኝነት አወጧቸው። አንድ ሰው ይበቃል አይበቃል? እና ወጣቶች በማንም ላይ ሺኖዳ ስለሱ የጻፉት ሁሌ ስለሚመስጠኝ እሱን ተናግሬ ላብቅ። ምን ይላሉ? አንድ መጽሐፋቸው ላይ ስለ ሀቢብ ጊዮርጊስ ስለዚህ ወጣት ሲናገሩ ሀቢብ ጊዮርጊስ ቤተክርስቲያንን አንድ ቀንም ቢሆን በጉድለቷ ላይ ነቀፌታን አልሰነዘረም አሉ። አንድ ቀንም ቢሆን በጉድለቷ ላይ ነቀፌታን አልሰነዘረም፣ ይልቁኑ ጉድለቷን ለመሙላትና ለመሸፈን ስራ ሰራ እንጂ ይላሉ። ማንንም አትንቀፍ፣ ማንንም አታንጓጥ፣ የማንንም ጉድለት አትፈልግ፣ የማንንም ጥቁር አትፈልግ፣ ማንንም ጥቁር ለማስጣል አትወዳደር። ኦርቶዶክሳዊነት ትብብር እንጂ ውድድር አይደለም። ኦርቶዶክሳዊነት ክብብር እንጂ ፉክክር አይደለም። ማንንም አትይ። የጎደላትን ነገር አንተ ለመሙላት ስራ ስራ። እየሰማችሁ ነው።
ጠራጊ ጎሏት ከሆነ ጠራጊ ሁን። ቀዳሽ ጎሏት ከሆነ ቀዳሽ ሁን። ዘማሪ ከጎደላት ዘማሪ ሁን። አንጣፊ ከጎደላት አንጣፊ ሁን። ሰሚ ከጎደላት ሰሚ ሁን። ቆራቢ ከጎደላት ቆራቢ ሁን። ጉድለት አቱን አንተ መሙያው ሁን። ችግር አቱን አንተ ችግር ፈቺ ሁን። ኑ አብረን ስንዴ እናብቅል። አረም በመንቀል ጉልበትም ጊዜም አንፍጅ። ስንዴ ብቻ እናብቅል። የእኔ ቃል አይደለም፣ የሺኖዳ ቃል። ዛሬን ለነገ እንስራ። ከትላንት አርፍደናል። ነገን ለመቅደም ግን በየቤታችሁ የምትችሉትን ስራ ስሩ። ያስፈጽመን። በዛች በደብረ ጽዮን ያብቃን። አሜን።